ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች፣ እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት የፈጣሪ ሰላምና ፍቅር ከእናንተ ጋር እንዲሆን እንመኛለን። በዛሬ ቪዲዮአችን ወይም በዚች በአጭር ቆይታ ለእናንተ ይጠቅማችኋል ብዬ የማስበውን አንድ ሀሳብ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ሀሳብ ደግሞ ከ text ጋር በተያያዘ ይሆናል። ያው አሁን ጊዜው ተራቋል። እንደ ድሮ ፍቅር ለመጀመር ወይም ፍቅር ለመለዋወጥ ፖስታ አያስፈልግም፣ ወይም በሰው መላላክ ወይም ደግሞ በአካል የሚሄዱ ብዙ ውጣ ውረዶችን እያሳለፍን ከሰው ጋር ያለን ፍቅር ለማስቀጠል ጥረት አናደርግም። በአሁን ጊዜ ቴክኖሎጂው መራቀቁ ይታወቃል። ስለዚህ በዚህ ቴክኖሎጂ በተራቀቀበት ዘመን እንዴት አድርገን ነው text ን በመጠቀም ወይም ደግሞ ስልካችንን፣ ኮምፒውተራችንን ተራርቀን የምንገኝ ሰዎች ያለን የፍቅር ግንኙነት እንዴት ማጠንከር እንችላለን የሚለው ላይ የራሴን ተሞክሮ ነው የምነግራችሁ። እነዚህ የምነግራችሁ ነገሮች በሳይንስ 100% detect የተደረጉ ሳይሆኑ የተለመዱና በዓለም አቀፍ ደረጃ ተቀባይነት ያላቸው፣ እኔም በህይወት ተሞክሬ ውስጥ ውጤት ያገኘሁበት በመሆኑ ወደ እናንተ ማደርሳችሁ። እንግዲህ በ text መልእክት ስንለዋወጥና በአሁን ባለው ቋንቋ መጀናጀን እንደሚባለው ለማካሄድ እንግዲህ ማወቅ ያለብን ወይም ደግሞ ማድረግ ያለብን እና ማድረግ የሌለብን ነገሮች እንዳሉ ይታወቃል። እኔ አሁን ይሄን ሀሳብ ሳቀርብላችሁ በሁለት ከፍዬ ነው። ምንም ማድረግ አለብን፣ ምንም ማድረግ የለብንም፣ እንደ ምክር ነው ወይም ደግሞ እንደ ሀሳብ ነው የምሰጣችሁ። እናንተም በዚህ ላይ ሀሳብና አስተያየት ካላችሁ ከስር ጻፉልን። የመጀመሪያው የማቀርብላችሁ ሀሳብ እንግዲህ በ text መልእክት ስንጻጻፍ ከምንዋደደው ሰው ወይም ፍቅር ከጀመርነው ሰው ጋር ሁልጊዜ እኛ ማን እንደሆነ ለዛ ሰው መንገር አለብን፣ ማሳሰብ መቻል አለብን። ምክንያቱም ብዙ እየተላመድን እየቆየን በሄድን ቁጥር ያ ሰው ማንነታችን ይዘነጋንና ያንን ቀይ መስመር ሲያልፍ የበለጠ መጣላት እንዳይመጣ ማለት ነው። ይሄን ካደረግን በኋላ ብዙ ጊዜ picture ኦች ወይም ደግሞ ስዕላት ከቃላት ይብለጥ ደግሞ በጣም power እንዳላቸው ይታወቃል። ለምሳሌ አንድ ወንድ አፈቅርሻለሁ ከሚልሽ ይልቅ በሌላ የፍቅር ምሳሌ የሆኑ picture ኦች ቢልኩልሽ የበለጠ ውስጥሽ እንደሚቀር ይታወቃል። ለምሳሌ እስከ መጨረሻው፣ ከዛሬ ጀምረን እስከ መጨረሻው አብረን እንኖራለን፣ እስከ መጨረሻው አፈቅርሻለሁ የሚለውን በ text message ከሚጽፍልሽ message ኡን በ picture ቢያደርገው፣ መልእክቱ በጽሁፍ ከሚሆን በ picture ቢሆን፣ ለምሳሌ ከመጀመሪያ እስከ መጨረሻ የሚያመለክት message፣ አብራችሁ ፍቅር ስትጀምሩ፣ ከዛ ስታድጉ፣ ልጅ ስትወልዱ፣ መጨረሻ ላይ ስታረጁ የሚያሳይ message በ picture መልኩ ቢልክልሽ የበለጠ ውስጥሽ ይቀራል ብዬ አስባለሁ። ሌላው message በምንጻጻፍበት ጊዜ ራሳችንን ማለት የምንጽፈው ነገር የሚያስንቅ መሆን መቻል የለበትም። ለምሳሌ ብዙ ጊዜ የተለመደው ምንድነው? Hi፣ እንዴት ነሽ? ስራ እንዴት ነው? የሚያሰሩሽ ሰዎች እንዴት ናቸው? አብሮሽ የሚሰሩ ሰዎች እንዴት ናቸው? እንደዚህ የተለመዱና አሰልቺ የሆኑ በ message የሚጻፉ ነገሮች ናቸው። ከዚህ ውጪ ግን በጣም excite የሚያደርጉ፣ የሚያስደንቁና ሰዎችን እንዲያስቡ የሚያደርግ፣ እንዲመቻቸው የሚያደርጉ ብዙ አይነት ጽሁፎች አሉ። እነሱን ብንጽፍ ይመከራል። ይሄ ሁለተኛው ሀሳብ ነው። ሶስተኛው message በምንጽፍበት ጊዜ በተለይ ወንዶች ጥንቃቄ ማድረግ ያለብን የሴቶችን ክብር የሚነካ ባይሆን፣ ለምሳሌ ዳሌሽ፣ ጡትሽ ምናምን እንደዚህ አይነት ነገር ያምራል ከምትላት ይልቅ አሪፍ ሰው ነሽ፣ ጥሩ ባህሪ አለሽ፣ መልካም አስተሳሰብ አለሽ የሚለው ነገር የበለጠ ለሴት ልጅ ክብር ይሰጣል የሚል ሀሳብ አለኝ። ምክንያቱም እነዚህ physical የምናያቸው፣ ውጫዊ የምናያቸው ነገሮች ከጊዜ በኋላ የሚጠፉ ነገሮች በመሆናቸው ማለት ነው። እና message በምንጽፍበት ጊዜ ይሄ በ message መጻፍ የሌለባቸው የሴት ልጅ ክብር፣ የወንድ ልጅ ክብር የሚነኩ ነገሮች ባይሆኑ ይመረጣል የሚለው ሶስተኛው ነው። አራተኛ ደግሞ የተጫዋችነት ባህሪ ቢኖረን። አንዳንዴ boring እንሆናለን። ምንድነው? ችክ ያለ ነገር message ስንጻጻፍ የተለመደ አይነት ጽሁፍ እንጽፍና ሰዎች ለሁለተኛ ለሶስተኛ ጊዜ እንዳያገኙን የሚሆኑበት ጊዜ አለ። ከዛ ውጪ ግን ጨዋታዎች፣ ቀልዶችን የምናበዛ ሰዎች የበለጠ በሰዎች ዘንድ እንወደዳለን፣ ተመራጭ ነን ብዬ አስባለሁ። አምስተኛ ብዙ ጊዜ ችግራችን ምንድነው? በ message ስንጻጻፍ ነገሮች የመጣመም ሀይል አላቸው የሚል ሀሳብ አለኝ። አንቺ የጻፍሽለት መልእክት በሌላ መልኩ እሱ ተርጉሞት ሊያየው ይችላል። ወይም ደግሞ እሱ የጻፈልሽ መልእክት አንቺ በሌላ መልኩ ልታዪው ትችያለሽ። ምክንያቱም የሴቶችና የወንዶች የመዝገበ ቃላት ፍቺ በመለያየቱ ማለት ነው። ስለዚህ እዚህ ላይ ጥንቃቄ ማድረግ አለብን ብዬ አስባለሁ። ስድስተኛ ደግሞ የምነግራችሁ ነገር ብዙዎቻችን ችግራችን ምንድነው? አንድ issue ላይ በአንድ message ወይም በአንድ ደቂቃ ውስጥ የማሳለፍ አቅም የለንም። ለምሳሌ message ሲጽፍልሽ በአንድ ጊዜ ማለት ነው፣ አንድ message ላይ አረቦችን ትወጃቸዋለሽ፣ ቻይናዎችን ትወጃቸዋለሽ፣ ቤተሰቦችሽ ምን ይመስላሉ፣ ትምህርት እንዴት ነው? በአንድ message እንግዲህ ብዙ ሀሳቦችን የሚልክልን ሰው ያ ሰው ጤነኛ ነው የሚል ግምት አንሰጠውም ማለት ነው። ስለዚህ በአንዴ የምናስተላልፈው መልእክት አንድ ነገር ቢሆን ይመረጣል። ብዙ መልእክቶችን at the same time ስናስተላልፍ የሚያመለክተው ነገር ምንድነው? ያለመረጋጋትና stable ያለመሆን፣ confidence ወይም በራስ መተማመን ችግር እንዳለብን ነው የሚያመለክተው። ስለዚህ መልእክት ስንቀያየር በአንድ ጊዜ አንድ ሀሳብ ቢሆን ይመረጣል። ሌላው ትልቁ ደግሞ መውሰድ ያለብን በተለይም ፍቅር አዲስ ለጀመርን ሰዎች፣ ለምሳሌ በአንድ ቀን ውስጥ 100 message የሚጽፍ ሰው በጣም ነው እኔ surprise የሚያደርገኝ። ትክክል ነው ብዬም አላስብም። ስራ የለውም እንዴ ይሄ ሰው? የሚላክለትም ሰው የራሱ የሆነ ጊዜ የለውም እንዴ? ሰዎችን መተንፈሻ ማሳጣት የለብንም። Message መመጣጠን መቻል አለበት። ለምሳሌ ከእንቅልፏ ስትነሳ ከላክላት፣ ምሳ በላሽ ወይ ብላ ምሳ ሰዓት ከላክላት፣ ማታ አካባቢ ከላክላት፣ ሳይበዛ በመጠኑ ያንተንም ጊዜ የእሷንም ጊዜ ሳይወስድ ሳያሰላች በእንደዚህ አይነት መልኩ ቢሆን ይመረጣል ብዬ አስባለሁ። ከዛ ውጪ ግን ስንነሳም ስንተኛም ስንሰራም message የምንጽፍ ከሆነ ይሄ በጣም ያሰለቻል የሚል ሀሳብ አለኝ። ምክንያቱም ሰዎች እንደዚህ ጠበቅ ሲደረጉ ይሄ possessive የምንለው ማለት demanding አይነት ስሜት የመያዝ፣ በጣም የመፈለግ ስሜት ወንድ ልጅ ስለሚሰማው የበለጠ message በጻፍሽለት ቁጥር ስሜቱ ይቀንሳል የሚል ሀሳብ አለኝ። ሌላው በሰባተኛ ደረጃ እንግዲህ የምነግራችሁ ብዙዎቻችን text ስንቀያየር text ን የመፋለሚያ ሜዳ እናደርገዋለን። ዘና ማለት አስፈላጊ ነው ብዬ አስባለሁ። ምክንያቱም message በምንጻጻፍበት ጊዜ የእልህ እና ደግሞ አንዳንድ አላስፈላጊ የሆኑ ስድቦች፣ መነቋቆር እነዚህ አይነት ነገሮች በፖለቲካው ዓለም እንኳን አይጠቅሙም እንኳን በፍቅረኛሞች መካከል ይቅርና። እና ስድድብና አላስፈላጊ የሆነ ፍልሚያ ባናደርገው relax አድርገን የሚሰማንን free ሆነን ብንናገር አሪፍ ነው ብዬ አስባለሁ። ዘጠነኛ ላይ ደግሞ ትክክል መውሰድ ያለብን ነገር ብዬ የማስበው ብዙ ጊዜ ለተራርቀን በተለይ የምንኖር ሰዎች ለአንድ አመትም ለ2 አመትም እንኖራለን። ያንን ሁሉ አመት በ text ነው የምንቀያየረው፣ እንደዋወላለን። ነገር ግን የምናወራቸውንና በ text የምናያቸውን ነገር reality ወይም ደግሞ በአካል ለማረጋገጥ ምንም አይነት ጥረቶች አናደርግም። ስለዚህ ቢያንስ ለ6 ወር በ text የተቀያየራችሁ ፍቅራችሁን እየገነባችሁ የመጣችሁ ሰዎች ከሆኑ gradually አንቺ ግን check ማድረግ አለብሽ። የሚነግርሽ ነገር፣ በ text ላይ የሚጽፍልሽ ነገር ሀገር ውስጥ ያለው ነገር እውነት ነው ወይ የሚለውን ነገር በአንድም በሌላ መልኩ ማጣራት አለብሽ የሚል ሀሳብ አለኝ። መጨረሻ ላይ ደግሞ አንድ ሰው message እየጻፍሽለት ወይም ወንድ ልጅ message እየጻፍሽለት የማይመልስልሽና ጸጥ የሚል ከሆነ ለምንድነው message ያልመለስክልኝ ብለሽ complain ማድረግ ወይም መጻፍ የበለጠ ትዝብት ውስጥ ነው የሚከትሽ ብዬ አስባለሁ። ምክንያቱም አንድ ሰው message አይደርሰውም ወይም አያይም የሚል ግምት የለኝም። ተደውሎለት missed call ይቀመጥለታል፣ message ደግሞ ይደርሰዋል። በዚህ ጊዜ ያልመለሰልኝ ስላልፈለገ ነው እንጂ ስላላየው ነው የሚል ግምት የለኝም። ስለዚህ በተደጋጋሚ message መጻፍ የበለጠ ሰዎችን ለማሸሽ መንገድ ይሆናል ብዬ አስባለሁ። ልክ ባለፈው እንደሰጠኋችሁ ምሳሌ የውሻው ምሳሌ ዛሬም ደግሜ ብሰጣችሁ ደስ ይለኛል። ውሻ ሲያባርረን እኛም እየሮጥን ስንሄድ እሱም እየተከተለን ነው የሚሄደው። ውሻን ደግሞ በተቃራኒው ስናባርረው then እሱም ወደፊት እየሮጠ እኛም ደግሞ እየተከተልነው ነው የምንሄደው። ስለዚህ በ message እና በፍቅር ግንኙነት ውስጥ አንድ ሰው የማይፈልገን ከሆነና የሚሸሸን ከሆነ የበለጠ ባሯሯጥነው ቁጥር በቀረብነው ቁጥር የበለጠ እየራቀ ነው የሚሄደው። ስለዚህ በእንደዚህ አይነት መልኩ ትርጉሙን ብንወስደው መልካም ነው የሚል ሀሳብ አለኝ። እስቲ በዚህ ላይ የራሳችሁን ሀሳብና አስተያየት ለግሱን። ስላዳመጣችሁ እናመሰግናለን። መልካም ጊዜ ለእናንተ ለእህት ወንድሞች እላለሁ። Subscribe ያላደረጋችሁ subscribe አድርጉ፣ የደወል ምልክቱን ተጫኑ፣ share like አድርጉት። ይሄ